ጤና ይስጥልን እየተከበራችሁ እንደምን አላችሁ? የዛሬው ጉዳያችን አረንጓዴ አሻራ ነው። ኢትዮጵያ ባለፉት 4 ዓመታት በርካታ ችግኞችን እየተከለች ምድሯን በአረንጓዴ ለማልባስ በልጆቿ እየታተረች ትገኛለች። ዘንድሮ የአራተኛው ዓመት የመጨረሻ ምዕራፍ ነው። ከ6 ቢሊዮን በላይ ችግኝ በሀገር አቀፍ ደረጃ ለመትከል ባለፉት ዓመታት ስታካሄደው የነበረው የአረንጓዴ አሻራ መርሃ ግብር ምን ትሩፋት አስገኘላት ብለን ዛሬ ጥያቄ እናነሳለን። ይህንን ጥያቄ ደግሞ የሚመልሱልን የግብርና ሚኒስትሩ አቶ ኡመር ሁሴን ናቸው። አቶ ኡመር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
100 ችግኝ የመትከል target አሳኩ?
አሳክቻለሁ። ከዚያ በላይ ነው የሄድኩት።
ስንት ተከሉ?
አሁን ወደ 250።
ዛሬ ምስራቅ ስልጤ የስልጤ ዞኗ አንዷ ምስራቅ ስልጤ ወረዳ አዲሲቷ ወረዳ እንደዚህ በተንጣለለው ባማረው ወንዟ እና ሐይቋ ዳር ላይ 20 ሄክታር ባህር ዛፍ ጥሳ እነሆ ለማልማት የክብር እንግዶቹን ጠብቃ ነበረ። አብረን ስንሮጥ ኢትዮጵያ ትቀድማለች። አብረን ስንተክል ኢትዮጵያ አረንጓዴ ትሆናለች። በተለያዩ አጋጣሚዎች እኛው ራሳችን ከሀገራችን ኢትዮጵያ ላይ ያወለቅነውን ያራቆትነውን አረንጓዴ ቀሚስ፣ ልብስ፣ ካባ መልሰን እናለብሳታለን። በቂ ምርት ለማምረት ራሳችን በምግብ እንድንችል የምርት መሰረት የሆነውን የተፈጥሮ ሀብታችንን በመጠቀም እንዳለብን እሙን ነውና ክቡራት እንግዶቻችን ኪሎ ሜትሮችን አቆራርጣችሁ እዚህ ስለተገኛችሁ እናመሰግናለን።
በበዛበት ህብረተሰቡ የሚጠቅመውን ነገር ነጥሎ ማውጣትና እሱ ላይ መረባረብ ምን ለህብረተሰቡንም even በወጉ እናውቀዋለን ወይ? የሚጠቅመውን ነገር ይዘንለት ስንሄድ እንዴት ሊያየው እንደሚችል በትክክል መገመት እንችላለን ወይ በ planning ኣችን የሚያስብል አይነት እንድምታ የፈጠረብኝ ነው እኔ የህብረተሰቡ እንቅስቃሴ። ይሄ ደግሞ ምናልባት ሌሎች dichotomize የሚደረጉ professionally እንትን የሚደረጉ እጸጾች የሚቀመጡበት ነገር በጣም minimized የሆነበት ስራ፣ ምክንያቱም ነገ generation ን የሚታደግ ነገር ነው ብሎ ህብረተሰቡ በዛ ደረጃ አቅሙን፣ ጉልበቱን፣ ገንዘቡን mobilize አድርጎ እየሰራ ነው ያለው። ይሄ ነገር በገንዘብ ብናስበው እንደ ሀገርም ሊሰራ የሚችል ነገር አይደለም። ግን አብዛኛው በገንዘብ ቢተመን in billion የሚሆነው ነገር የህብረተሰብ ጉልበት ነው እና ይሄ ለእኔ በጣም ትልቅ እንትን ነው። እምነቴ ህብረተሰቡ የሚጠቅመውን ነገር ያውቃል። እኛ ነን አንዳንዴ prescribe የምናደርግለት እንጂ prescription ኑ ቀርቶ የሚጠቅመውን ነገር፣ ኢኮኖሚውን የሚቀይር ነገር፣ ለልጆቹ የሚሆኑትን ነገር እኛ ብንዘረጋና ብንመራ፣ በዲስፕሊን ብንመራ ህብረተሰቡ በሌላም ስራ እንደዚህ ሊሆን ይችላል የሚል ግምት ነው ያለኝ። ሁሉ ነገር እንደዚህ ላይሆን ይችላል፣ ግን ያን ነው የሰጠኝ እና ትልቅ lesson። አንተ ስራውን ስትመራ አንተ አዋቂ ሌላው የሚመራ አይደለም፣ አንተም ትማራለህ ከህብረተሰቡ ተመልሰ። እኔ የተማርኩት እሱን ነው። አሁን በቅርብ እንደ ማሳያ አንድ ነገር ባነሳለን በደቡብ ክልል የስልጤ ዞን ላይ የሚኖረው ተከላ ላይ፣ የክልላዊ ተከላው ላይ ሄድኩኝ። ያየሁት ነገር የሰጠኝ ሌላ ነው። ምንድን ነው? በ20 ሄክታር ላይ የነበረውን ባህር ዛፍ አንስተው ሙዝ ነው የተከሉት። ይሄን ሲያደርጉ መጀመሪያ ህብረተሰቡ አይ አይጠቅመንም፣ የለመድነው ባህር ዛፍ ይሻለናል አለ። አመራሩ ህብረተሰቡ ተወካዮችና እዛ ያለውን አመራር አርባ ምንጭ ወስዶ ምን ያህል እንደሚያገኙ በሄክታር የአዋጭነት ጥናት አረገ፣ አሳየ። ከዛ በኋላ ያንን አመጡ። እኔ መጨረሻ ላይ ሲናገሩ የነበረው quote ነበር። አርባ ምንጭ 400 500 ኪሎ ሜትር ከአዲስ አበባ ይርቃል። እኛ 100 ኪሎ ሜትር comparative advantage አለን። እኛ proximity ው ለእኛ ቅርበቱ ለእኛ ገበያ ነው እና ያንን ብሎ 20 ሄክታር ላይ ያለውን ነቅለው 20 ሄክታሩ ላይ ሙዝ ተከሉ፣ በ cluster አድርጎ ማለት ነው። ሌሎች በ cluster የሚሰሩ ስራዎች እንዳለ ሆኖ ይሄ አሁን commercial thought ነው። ከ subsistence ከእጅ ወደ አፍ ወደ መሬቱን አንድ ላይ አምጥቶ ገበያን አስቦ እንደ መስራት ማለት ነው። ይሄ አሁን እኛ ይሄን ሁሉ አስበን አይደለም፣ ይሄ ሁሉን አስበን አይደለም እና ትልቅ ትልቅ ትምህርት አመራሩም ትምህርት ሊወስድበት የሚችል ነገር ነው ያየሁት። እኔ የሚፈጥርብኝ ስሜት ይሄ ነው።
ያው ከትውልድ የተረከብነውን ባህር ዛፍ ለልጆቻችን ደግሞ ባህር ዛፉን አንስተን በ5 ዓመት አንዴ የምናገኘውን እሱን ዞር አድርገን አሁን ደግሞ በፍራፍሬ አድርገን ዛሬ አርባ ምንጭ 505 ኪሎ ሜትር አዲስ አበባ ድረስ ለማድረስ ያለው ርቀትን በመቀነስ እዚሁ culturally በሆነ አፈር፣ ምንም ባልተነካ አፈር ይታየኛል። ብዙ ጊዜ የሙዝ ባህሪ አሉኝ ሰዎች ሲነግሩኝ፣ የሙዝ ባህሪ እንትን ነው፣ መሬቱ ነው አሉኝ። ሙዙ ብቻ ሳይሆን መሬቱም ጭምር ነው ብለው ሲሉኝ፣ ይሄ መሬት ምንም ነገር ያልተነካካ ለ40 50 ዓመት ባህር ዛፍ የነበረበት ነውና ባህር ዛፉን ዞር አድርገው አሁን ሙዝ ሲተከልበት በአንድ ዓመት እዛ ቦታ ላይ ይሄ የመረተ እዚህ ቦታ ላይ ደግሞ እንደው የግብርና ባለሙያ ባልሆንም በ3 ወር የሚደርስ ይመስለኛል። እንደው ዝም ብዬ ሳስበው ዶክተር አብይን ራዕይ ለማስቀጠል ሁላችንም በምናደርገው ጥረት ላይ እነሆ ታሪክ ሰርተናል። ይሄን የመሰለ ውሃና አፈር ይዘን፣ ይሄን የመሰለ ውሃና አፈር ይዘን እንደዚህ በ2 ዓመትና በ1 ዓመት የሚመረት ትላልቅ ገጸ በረከቶች እያሉን አሁንም የውጭ መንግስታትን ቋት ጠብቀን ቁጭ ብለናል። ከቦዝ በርሼ ሰላም ይላል ስልጤ። እንደዚህ አይነት ነገር ሲያጋጥመውና እንሰራለን፣ እንለወጣለን። ኢንሻአላህ።